የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ
ምስጢር ሁሉም እንደ ዘበት፣ ሁሉም በዘልማድ፣ ሁሉም እንዲያው እንዲያው የሚሆን መስሎሃል። ጉንዳንን ተመልከት፣ የወፍ ቤትን አጥና፣ ንቦችን አስተውል። አንድ የውሻ ጩኸት ሙዚቃ እየሆነ ዓለምን በመዞር ሌሊቱን ያነጋል። ሰላም ተወዳጆች፣ ዛሬ ገብረ ክርስቶስ ደስታን አንስተን አንዳንድ ነገሮችን እያወጋን እንቆያለን። ሰውየው ተገልጦ ተገልጦ የማያልቅ ድንቅ የጥበብ ሰው ነው። በመሆኑም በገባንና በተረዳነው መጠን ብቻ ነው ስለ ገብረ ክርስቶስ ደስታ ስንነጋገር የምንቆየው።
የተወለደው ሀረር ነው። 1925 እና 24 የሚሉ ሁለት ቁጥሮች ይጣራሉ። ያ ዘመን ማለት ደግሞ እንግዲህ ጣሊያን ኢትዮጵያን ለመውረር ድግሷን በምታሰናዳበት ሰዓት ማለት ነው። ገብሬ እንደ አለመታደል ሆኖ እናቱን ያው በአራስ ቤት ነው ያጣው። ግን እጅግ በጣም የተትረፈረፈ ፍቅር ባለበት፣ እውቀት ባለበት ቤት ውስጥ ነው ያደገው።
እናቱ ገና በጨቅላ እድሜው ነበር ከዚህ ዓለም በሞት የተለዩት። በዚህም ምክንያት ገብረ ክርስቶስ እንግዲህ በአባቱ እጅ ለማደግ ተገዷል። አባቱ በሕይወቱ ትልቅ ተጽዕኖ ያላቸው ሰው ናቸው። እናትም አባትም ሆነው ያሳደጉት እኚሁ አባቱ አለቃ ደስታ ነገዎ ናቸው። አለቃ ደስታ ታሪከኛ ሰው ናቸው። በልጃቸው የወደፊት ሕይወት ላይ ያላቸው አሻራ እጅግ ሰፊ ነው። የእውቀትና የጥበብ እርሾውን ያኖሩትም አለቃ ደስታ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሃይማኖታዊ ትምህርት ሊቅ የነበሩ ሰው ናቸው። ለስዕል የተፈቱ ጣቶቻቸውም ባህላዊ ስዕላትን አሳምረው የሚስሉ፣ የብራና ጽሑፎችንም ድንቅ አድርገው የሚከትቡ እውቅ የዘመኑ ሰው ነበሩ።
አያቱም ጭምር የቤተ ክህነትና የቤተ ክርስቲያን ሰው ናቸው እና ትልቅ እውቀት ትልቅ ሀሳብ ያለበት ቤት ውስጥ ያደገ ነው ገብረ ክርስቶስ ደስታ። ነገር ግን ይሄ የቤተሰብ እውቀት፣ ይሄ የቤተሰብ ፍቅር፣ ይሄ የቤተሰብ ምቾት መቀጠል አልቻለም። ምክንያቱም 1928 በእኛ አቆጣጠር ጣሊያን ኢትዮጵያን ስትወር ያ ነገር ይበተናል፣ ያ ነገር ይፈርሳል። ሀገር፣ ሃይማኖት፣ አጠቃላይ ባህል የምትለው ነገር ጥያቄ ውስጥ ይገባል ማለት ነው። ስለዚህ በልጅነት ልቦናው አንድ ማየት ያለብን ወላጅ እናቱ ማጣቱ፣ ሁለተኛ ደግሞ ሀገሩን በጠላት መወረሯ ደግሞ ሌላ አይነት በስነ ልቦና ደረጃ እሱ ላይ የሚፈጥረው በኋለኛው ዘመኑ ላይ የምናገኘው ትልቅ ትምህርት ይኖራል ማለት ነው። ገብሬ በጣም ናፋቂ ነው። በጣም ይተዝታል። በጣም የስሜት ሰው ነው። ከ10 ዓመት በኋላ ነው መደበኛ ትምህርቱ ከነጻነት በኋላ መደበኛ ትምህርቱን አግኝቷል። ግን ከዛ በፊትም የጣሊያን ትምህርት ቤቶችም ሄዶ የመማር እድልም ነበረው። ልክ እንደነ መንግስቱ ለማ አብሮ ማለት ነው። እና ገብረ ክርስቶስ ደስታ አጠቃላይ ስናየው የአስተዳደጉ ሁኔታ ስናየው በእነዚህ የሀገር የቤተሰብና የእናት እጦት ደግሞ ሀገሩንም በጠላት እጅ ወድቃም ያየበትን የስነ ልቦና ጣጣ አብሮ ማሰብ ይቻላል ማለት ነው።
የፍቅር ቃጠሎ ጉንጭሽ ጽጌረዳ ሞቆት ይፈነዳ፣ ዓይንሽ የጠዋት ጨረር የበራ ማለዳ፣ የማትጠገቢ የስንዴ ራስ ዛላ አገዳ ጥንቅሽ ጠባቴ አንጀት ባኝት መልሽ ቆንጆ ነሽ አንቺዬ፣ እሳት ነበልባል ነሽ ነዳጅ ባከላቴ ሆነሻል ሙቀቴ ሆነሻል ሕይወቴ።
ገብረ ክርስቶስ ደስታ የተወለደው ሀረር ነው። በተወለደባት ሀረር ከተማ ውስጥ በራስ መኮንን የመጀመሪያ ደረጃ ትምህርት ቤት የአንደኛ ደረጃ ትምህርቱን ተከታትሏል። የሁለተኛ ደረጃ ትምህርቱን ደግሞ በቀዳማዊ ኃይለ ሥላሴ ኮተቤና በጄኔራል ዊንጌት ተምሯል። በሀገራችን የሥነ ጥበብ ዘርፍ ውስጥ ግዙፍ ስም ያላቸውን ጋሽ መንግስቱ ለማንና እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን የተዋወቀው በዚሁ ትምህርት ቤት መሆኑ ይነገራል። በዚያን ወቅት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኮሌጅ ተብሎ የሚታወቀውን አዲስ አበባ ዩኒቨርሲቲን ካሟሹት የወቅቱ የመጀመሪያ ተማሪዎች መካከልም አንዱ ነበር ገብረ ክርስቶስ ደስታ። ሆኖም ትምህርቱን ለመቀጠል አልቻለም።
ዊንጌት መምጣቱም ሌላ አስተዋጽኦ አለው ተብሎ ይታሰባል። ለምሳሌ ከእንግሊዝ ስነ ጽሁፍ ጋር የመገናኘት እድል አለው። ከዛ ደግሞ ዊንጌት ማለት እንደምታውቀው በዛን ሰዓት ላይ የነበሩ የቀለም ቀንድ የሆኑት ልጆች በሙሉ ተሰብስበው ይማሩበት ይሰለጥኑበት የነበረ ቦታ ነው ማለት ነው። ስለዚህ ዊንጌት መምጣቱ በአንድም ይሁን በሁለት ከንባብና ከተጽዕኖ ጋር፣ ተጽዕኖ ማለት በአዎንታዊ ጎኑ ለምሳሌ ቲያትሮችን የማየት፣ መጽሐፍትን የማንበብ፣ በግጥም ዙሪያ ላይ የነበሩ ውይይቶችን የመሳተፍ እድል ይሰጠዋል ተብሎ ይታሰባል። ስለዚህ እነዚህ አጠቃላይ የህይወት ጉዞዎቹም በኋላ ላይ እሱ በተፈጥሮ ካለው ነገር ጋር አብረው ተስማምተው እንዲሄዱ የሚያስችል መንገድ ይከፍትለታል ተብሎ ይታሰባል። በልጅነቱ የወደው የነበረውን የስዕል ፍቅሩን፣ የኪነ ጥበብ ፍቅሩን ለመስራት ቶሎ እድሉን ያገኘ ሰው አይደለም። ምክንያቱም በኮሌጅ ደረጃ ግብርናም ለመማር በዛ መንገድ የነበረ ሰው ነው። ነገር ግን ጥሎት ወጥቶ በኋላ ኋላ ያው ዞሮ ዞሮ ወደ ተነሳበት ወደ ሙሉ ሰዓሊነቱ ለመምጣት ተገዷል ማለት ነው።
ገብረ ክርስቶስ ፊቱን ወደ ትምህርት የመለሰው ስነ ጥበብን ለመማር ወደ ውጭ ሀገር ከወጣ በኋላ ነበር። በወቅቱ አጠራር ወደ ምዕራብ ጀርመን ተጉዞ በኮለን የጥበብ ትምህርት ቤት ለ5 ዓመት ስለ ስዕል አሰራር፣ ስለ ቀለም ቅብ አጠቃቀምና ስለ ስዕል መሳሪያዎች አጠቃቀም ማወቅ ችሏል። ገብሬ ለረቂቅ ስዕል ስራ ከፍተኛ ፍቅር ያደረበት እንግዲህ ከዚህ አጋጣሚ በኋላ መሆኑ ይነገራል። በሁለት በኩል የተሳለ ሰይፍ መሆኑና በሁለቱም በኩል በከፍተኛ ሁኔታ ለስኬት መብቃቱም እንዲሁ በብዙ የጥበብ ሰዎች ዘንድ የተለመደ አይደለም።
ሰዓሊነቱ ከገጣሚነቱ መነጨ ወይስ ገጣሚነቱ ከሰዓሊነቱ መነጨ የሚለው ጥያቄ አለ። እሱ ራሱ ግን የሚለው ምንድን ነው? ሁለቱም ያው ናቸው ለእኔ አይለያዩም ነው የሚለው። ምክንያቱም ስዕል ለአይን የምትሰራው ሙዚቃ ነው ይላል እሱ። ግጥም ደግሞ በቃላት ቃላትን ከተለመደው ከዘውትራዊ አጠቃቀማቸው አውጥተህ በሙዚቃዊ ቅርጽ ውስጥ ከተህ የምታጫውተው ነገር ነው ይላል ግጥም ማለት ነው። ስለዚህ የስዕልና የግጥም መገናኛው ነጥቡ ምን ይሆናል ማለት ነው? ለሁለቱም ስሜት ሙዚቃ የሚለው ሀሳብ አለ ማለት ነው። ስለዚህ በገብረ ክርስቶስ ደስታ ስራዎች ላይ የምናስብ ከሆነ ስራዎቹን ከሙዚቃዊ ስሜትና ከሙዚቃዊ እሳቤዎች ጋር አብረን ይዘናቸው ብንመጣ በትክክል ይገጥማሉ የሚል እምነት አለኝ።
ረቂቅ የሆነውን ጥበብ ማለትም abstract expressionism የተባለውን አሳሳል በማስተዋወቅ ረገድ ከጊዜው ቀድሞ የመጣ ሰው መሆኑም ነው የሚነገርለት። አገሩን እጅግ አብዝቶ መውደዱም የገብሬ ሌላኛው ተጠቃሽ መገለጫ ነው። ሀገሬ የተሰኘውን እውቅ ግጥም ጨምሮ ሀገር ወዳድነቱን በተለያዩ ዘመን ተሻጋሪ ስራዎቹ ሲያንጸባርቅና ሲገልጥ ኖሯል።
ሀገሬ የሚለው ግጥም እጅግ በጣም በስሜት፣ በሀሳብ፣ በናፍቆትና በፍቅር የተሰራ እጅጉን ስሜት ነክር የሆነ ግጥም ነው።
ሀገሬ ሀብት ነው፣ ጎመኑ ስብ ጮማ፣ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ፣ ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው፣ እንጀራው ያጠግባል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል የሚሉ ስሜትን የሚያጭሩ ስንኞች ያካተተው ይህ ግጥም ለአድማጭ ጆሮ ቀላልና ቤተኛ በሆኑ ቃላት ነው የተጻፈው። የገላጭነቱ ልክ ግን እጅግ አስገራሚ ነው።
የገብረ ክርስቶስ ኢትዮጵያ ከጊዜ ጋር ራሱ ምድር ስትፈጠር ጀምሮ የተፈጠረች ናት። ይህን ደግሞ የምናየው በእነዚህ ስራዎች ውስጥ ነው ማለት ነው። ለምሳሌ ግን በጣም የሚገርመው ግጥም ውስጥ ላይ የተጠቀማቸው ቃላቶች ያቸው ዘውትራዊ ናቸው፣ የተለመዱ ናቸው። እሱ ግን በድግግሞሽና ቅድም ባነሳ ነው በግለት መንገድ ስለሚያመጣቸው አንተ ጋር የሚፈጥሩት የሚያስተጋባው ስሜት እጅግ በጣም ከፍ ያለ ነው ማለት ነው። ደግሞ የቆሙ አይደሉም። ለምሳሌ ቃሪያው ምናምን ምናምን ነገር ትበለዋለህ፣ ዝም ብለህ ቃሪያውን አታየው። ኮኛክ ጠላው ምናምን ምናምን ሲል ጠላው የምጠጣው ነው እንጂ ዝም ብሎ ተቀድቶ የሚቀመጥ አይደለም። ለምሳሌ አገሬ ለምለም ነው ሲል ለምለም ብቻ አይደለም፣ ንፋስና ፀሐይ ግን የሚጫወትበት ነው። ጨዋታ አለው አብሮ፣ እንቅስቃሴ አለው አብሮት ማለት ነው። ስለዚህ በገብረ ክርስቶስ ሕይወት ውስጥ ሁሉም ነገር ጉዞ ነው። ሁሉም ነገር Flow ነው ወይም ደግሞ ፍሰት ነው፣ የሚቆም አይደለም።
ግጥሞቹ አፈንጋጭነቱን ያሳብቃሉ። በሐሳብ ያፈነግጣል፣ በአስተሳሰብ ያፈነግጣል፣ በእምነት ያፈነግጣል፣ በርዕዮት ያፈነግጣል። በሌላ በኩል ደግሞ የፍቅር፣ የናፍቆትና የትዝታ ግጥሞች ናቸው የስራዎቹ ማዕከላዊ ትኩረቶች። የህይወትን ዥንጉርጉር ገጽ ከላይ እስከታች ማሳየት ችሏል በግጥሞቹ።
ስሜትን በመከየን ደረጃ እንደ ገብረ ክርስቶስ የተዋጣለት ልሂቅ ማግኘት በጣም ያስቸግራል። ምናልባት በስነ ጽሁፍ ውስጥ የምናገኘው አዳም ረታ ነው ማለት ነው። ይህም ማለት ምን ማለት ነው? አሁን ዘመናዊ ፍልስፍና አንድ የሚያነሳው ነገር አለ። ኪነ ጥበብ ማለት ስሜትን experience ወይ ደግሞ ተሞክሮን መበጥበጥ ነው። ገብረ ክርስቶስ በጣም በሚገርም ሁኔታ ግጥሞቹን ስትሰማ በዘውትራዊ ቃላቶችና በድንገቴ በፍጥነት ነው የሚገጥማቸው ማለት ነው። ያ በጣም በሚገርም ሁኔታ ግለትን የመፍጠርና አንተ ራስህ ከአድማጭነት ወደ ከያኒነት ትመጣለህ ማለት ነው። ስለዚህ በቃላት ውስጥ የሚጫወተው ጨዋታ ምንድን ነው? ነፍስን በስጋ ውስጥ የማናገር፣ የመጠየቅ፣ ስሜትን የማናር፣ የማጋል ነው ማለት ነው። ስለዚህ ለዚህ ነው ገብረ ክርስቶስን ሰው አንብቦ ከስሜቱ ሊወጣ አይችልም፣ በራሱ መቆም አይችልም። ስለዚህ ሄደህ ሳትፈልግ የከያኒው የገጣሚው ቦታ ላይ ትመጣለህ።
ረቂቅ የሙዚቃ ቅንብር ስራዎቹ ተወዳጅ የሆነው ግርማ ይፍራሸዋ እንዲሁም ድምፃዊ እና የዜማ ደራሲው ሚካኤል በላይነህ ስራዎቹን በስራዎቻቸው ገልጠው ለማሳየት ችለዋል።
እንደ ማታ ጀንበር፣ እንደ ጨረቃ ጌጥ፣ እንደ ተወርዋሪ ኮከብ የማልጠግብሽ ስወድሽ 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 ጡት እንዳየ ሕፃን ወተት እንዳማረው ጠጋ በይ ዘመዴ አፍሾ።
አፈር መሬት ትቢያ እንደሚበላ ገላዬ ገላሽን ሲነካ የሚያልቀው።
ዶክተር ብርሃኑ ገበየው ስለ እሱ የሚጽፉት ነገር አለ። ገብረ ክርስቶስ ግጥሞቹ በመዲና፣ በሙሾና በ lyric ውስጥ ይወድቃሉ ይላሉ። እነዚህ በሙሉ የምታያቸው ምንድን ናቸው? ስሜት ንክር ናቸው። ስሜት ንክር የሚሆኑበት ምክንያት ደግሞ ምንድን ነው የሚለውን በደንብ ማየት ማሰብ ይጠይቃል ማለት ነው። ሞትን ይጽፋል፣ ናፍቆትን ይጽፋል፣ ሀገሩን በጣም ይወዳል፣ ሀገሩን በጣም ይናፍቃል። ነገር ግን በእነዚህ ህመሞች ውስጥ ሁሉ ግን ምን ያስቀምጣል? ውበት ያስቀምጣል። በጣም ይገርመኛል። አሁን ከሞተች ቆይቷል ይልና ከአበባው ስር አበባ ተኝቷል ይላል።
አበባ ሄድኩ ይዤ እዚህ አበባ አልጠፋም፣ በመቃብሯ ውስጥ አበባ ተኝቷል። ስሜቴ ፈነዳ፣ ገላዬን በተነው፣ ነፍሴን ነቀነቃት፣ እምባዬ ወረደ፣ ጉንጬን አረጠበው።
በጣም ነው የሚገርመኝ ማለት ነው። በናፍቆቱ ውስጥ ግን የሚያስቀምጣቸው የሚስላቸው ምስሎች ግን በጣም ይገርማሉ ማለት በተፈጥሮ ቋንቋ ነው የሰው ልጅን ስሜት የሚያናግረው።
የስራውን ድንቅነት ጠንቅቀው የሚያውቁት የሙያ ጓዶቹ ገብረ ክርስቶስ በ100 ዓመት ውስጥ አንዴ ብቅ የሚል ሰው ነው ይላሉ። በዘመናዊ የአሳሳል ስልት በኢትዮጵያም ሆነ በአፍሪካ የመጀመሪያው ሰው መሆኑ ይነገራል። Abstract የተሰኘውን ዘመናዊ የአሳሳል ስልት በስፋት አስተዋውቋል። በዚህም አበርክቶ በ1958 ዓመተ ምህረት በስነ ጥበብ ዘርፍ የሀገሪቱን ከፍተኛ ሽልማት ለማግኘት በቅቷል።
በስነ ስዕል ውስጥ የነበረውን የህይወት ዘመኑ ብናይ በአራት ልንከፍለው እንችላለን። አንደኛው የጅማሮ ዘመኑ ነው። በጅማሮ ዘመኑ ላይ በጣም የሚገርም ይሄ ትልልቅ ስራዎቹን የሰራበት ዘመኑ። ለምሳሌ ገብረ ክርስቶስ ሲባል በስነ ስዕሉ ትልቁን ውክልና የሚወስደው ጎልጎታን የሰራበት ዘመን ነው። ገብሬ ጎልጎታን ሲሰራ ስንት ዓመቱ ይመስላል? 32 ዓመቱ። በጣም የሚገርም ይሄ ነው። ስለዚህ በተፈጥሮ የታደለው ነገር እንዳለ የሚያሳየን ነገር አለ ማለት። ሁለተኛው ነገሩ ግን ሁለተኛ ዘመኑ ላይ የክብማ ዘመኑ ላይ ነው።
ክብ የሚባለው symbol ወይም ደግሞ ትዕምርት የብዙ ነገር ውክልና ነው። በሃይማኖታዊ በዚሁ በምድራዊም ጉዳይ ላይ ማለት ነው። አንደኛው የፍጽምና የሙሉነት፣ ከዛ ደግሞ የሁሉ ነገር ጅማሮ ማለትም the origin of origin ይሉታል፣ ወይም ደግሞ የመነሻ ሁሉ መነሻ ነው የሚሉ ሀሳቦች አሉ። ቀደም እንዳልኩ ደግሞ የፍጽምና ጉዳይ ነው። ለምሳሌ የእኛ ሀገር ሰው ክብ ሰርቶ ይበላል አይደለም? እንጀራው ክብ ነው አይደለም? ከዛ አይኖች አሉት ምናምን። እነዚህ ነገሮች ሁሉ ከክብ ጋር የተያዙ ብዙ ትዕምርቶችን ልናነሳ እንችላለን። የክብማ ዘመኑ ላይ እሱ ምንድን ነው ህይወትን በትክክል ለመቅዳት ህይወትን በትክክል ለመወከል የተጠቀመባቸው ዘመናቶቹ ናቸው ማለት ነው። ስለዚህ እዛ ውስጥ ብዙ የምናገኛቸው ነገሮች አሉ ማለት ነው። ሶስተኛው የአበባማ ዘመኑ ላይ አበባዎች እንግዲህ እንደምታውቀው የሰው ልጅ ህይወት ከአበባ የተነጠለ ነው ማለት አንችልም። ለምሳሌ በጣም ትልልቅ ሁነቶች ሲኖሩ ለሰዎች አበባ ይሰጣል። ሰው ሲሞትም አበባ ይቀመጣል። ሰው ሲመረቅም አበባ ይሰጣል። እና አበባ በአጠቃላይ የሰው ልጅ ከብዙ የስሜትና የፍቅር ጉዳዮች ጋር አብሮ ተሳስሮ የሚገኝ ጉዳይ ነው ማለት ነው። የገብሬ አበባዎች ግን በጣም የሚገርም በጣም ፈንጠዝያ አላቸው፣ በጣም ደስ ይላሉ። እኔ ግን ከሁሉም በላይ በጣም የሚገርመኝ የፕሮፌሰር በቀለ መኮንን ሀሳብ ቢሆንም በኋላ ላይ ልብ ያልኩት አበባዎቹ ዛሬም ድረስ ስናያቸው fresh ናቸው። እነዚህ የአበቦቹ ዘመን ግን ስንሻገር የምናገኘው የግራጫው ዘመን ነው ማለት ነው። የግራጫው ዘመን ላይ የኢትዮጵያ የፖለቲካ ሁኔታ በጣም አስቸጋሪ ሁኔታ ውስጥ የሚገባበት ዘመን ነው ማለት ነው። ማለትም የደርግ መንግስት የደርግ ስርዓት ሀገሪቷን ያስተዳድራል። በዛ ዘመን ላይ ደግሞ እጅግ ከባድ ድርቅም ነበር፣ ብዙ አስቸጋሪ ነገሮች ነበሩ። እንግዲህ እሱም ለስደት ያበቃው ያ ዘመን ነው ማለት ነው። ስለዚህ ከነዛ ጋር ተያይዞ የሚመጡ የአከያየን፣ የቀለም ምርጫ፣ የራሱ የሚመርጣቸው symbol ኦች አሁን በአጽም በምናምን ይሄ ጥቁር ፀሐይ ምናምን ብሎ የሰራቸው ስራዎቹ በኋላ ላይ በዚህ ዘመን ላይ የምናገኛቸው ናቸው ማለት ነው። እዛ ዘመን ላይ ስለነበረው ህመምና ስቃይ ለማውራት በጣም ይደክማል ማለት በጣም ያስቸግራል። ምናልባት ራሱ በራሱ ሰፊ ጉዳይ ይፈልጋል። ግን ገብረ ክርስቶስ በጣም የታመመበት ዘመን ይመስለኛል።
ከዝነኛ የስዕል ስራዎቹ መካከል ጎልጎታ የተሰኘ ስራው በቀዳሚነት የሚጠቀስ ነው። በተለይ የኢየሱስ ክርስቶስ ስቅለት ሲታሰብ ፊታችን ላይ ድቅን የሚል አንድ ስዕል ቢኖር ይኸው ጎልጎታ ነው። በዚህ ስዕሉም ፍቅር ዘር የለውም፣ ፍቅር ቀለም የለውም፣ ክርስቶስ የሰው ልጆችን ሲያድን ዘርና ቀለም አልመረጠም የሚል ትርጉም ባለው መንገድ ሐሳቡን አንጸባርቋል።
ጎልጎታ ላይ እኮ ሊቁ ጓለ ገብረ ዮሐንስ ምን እንደሚሉ ታውቃለህ? ከንጹህነት ከጽሬት ጋር ብቻ የቆመ ስራ ነው የሚሉት። ምኑንም እኮ አልሳለውም። ምንም ያስቀመጠው ነገር ደሙን ብቻ ነው የሳለው ማለት ነው። እና ይሄ ምን አይነት እሳቤ ነው?
ከስራዎቹ ግዝፈት ሕያውነትና ዘመን ተሻጋሪነት ጋር ሲነጻጸር በሕይወት የቆየበት 43 ዓመት ትንሽ የሚባል መስሎ ይሰማናል። ነገር ግን እድሜን በአግባቡ ከተጠቀሙበት ጥድፊያ ከማያጣው የኑሮ ውጣ ውረድ እኩል በጥድፊያ ተምረው በጥድፊያ ሰርተው ከመቃብር በላይ የሚሆን ገናን ታሪክ ለሚጽፉ ሰዎች ረጅም የሚባል ነው። ያውም የገብረ ክርስቶስ ሕይወት በውጣ ውረድ የተሞላች መሆኗ እድሜው ይበልጥ አጭር መስሎ እንዲሰማን ያደርጋል።
የገብረ ክርስቶስ ሕይወት እኔ እንደሚገባኝ እረፍት አልባ ይመስለኛል። ለምሳሌ እኔ አንዳንድ ጊዜ ቁጭ ብዬ ሳስብ ግጥም እንኳን ሲጽፍ የሆነ ማለት ሶስት አራት ቦታ ላይ የሆነ ርዕሱን ጽፎ ምናምን ከዛ እዛም እዚህ ምናምን የሚል ይመስለኛል። ሲስልም እንደዚሁ በጣም በይሄ ማለት እንዴት ነው እጅግ በጣም በተመስጦና በስሜት የሚሰራ ይመስለኛል። አሁን የዚህኛው ዘመን ላይ በጣም አንድ ትልቅ ፈላስፋ አለ፣ ጂልስ ደሉዝ ይባላል ፈላስፋ ማለት ነው። ደሉዝ ምን ይላል መሰለ? Art ማለት ተመስጦና ስሜት ነው ይላል። እና ገብረ ክርስቶስ ሲሰራ በእነዚህ ሁለት ነገሮች ውስጥ ቆሞ የሚከይን ይመስለኛል። ምናልባት ለእንደ ገብረ ክርስቶስ አይነት ሰው በእንደዚህ አይነት የእሳቤ የህይወት መስመር ውስጥ ላለ ሰው፣ እረፍት ለሌለው ሰው ስናየው እኔ አንዳንድ ጊዜ ብዙ ይመስለኛል። ትንሽ ማርጌ አላየውም። ምክንያቱም ገብረ ክርስቶስን ስለማይ፣ ገብረ ክርስቶስ ስለሚታየኝ እና አንዳንድ ጊዜ የእውነት አርቲስት ስትሆን ገብረ ክርስቶስ የእውነት አርቲስት ስለሆነ ምናልባት በዚህ አጭር ጊዜ ውስጥ የሰራቸው ነገሮች በጣም ይገርማሉ። ጊዜን የመቅደም ጊዜን ራሱን በራሱ መስመር ውስጥ የመበየንም ይመስላል። ምክንያቱም ጊዜ ላይም የጻፈው ነገር አለ። ጊዜን ጊዜ አልባ ማድረግ ማለት ገብረ ክርስቶስንም ራሱ በእድሜ እንዳንገድበው፣ በእድሜ እንዳንሰፍረው፣ በቁጥር እንዳንለካው ያደርገናል ማለት ነው።